በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃሙ ሥላሴ ምሕረትና ቸርነቱን ርኅራኄውና ደግነቱን ፍቅሩንና ሰላሙን በያለንበት ከሁላችንም ሳያጓድል ዕድሜ ለንስሐ ሰጥቶ ይህችን ሰዓት፣ ይህችን ደቂቃ፣ ይህችን ቀን ለማየት ያበቃን የፍቅር አምላክ ቸሩ መድኃኔዓለም የመስቀሉ ጌታ ክብርና ምስጋና ለእርሱ ከአጥናፍ እስከ አጥናፍ፣ ከጠዋት እስከ ማታ፣ ከዘላለም እስከ ዘላለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ይሁን። የሁላችን እናት የሁላችን እመቤት የእግዚአብሔር ልጅ እግዚአብሔር የተባለ የአማኑኤል እናቱ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ወዳጆች ነንና አዛኝቱ ደግሞ ሁላችንም ሳትለየን ፍቅሯን፣ ቃል ኪዳኗን፣ በረከቷን፣ ጣዕሟን አሳድራብን እኛ ከማናቀው እርሱ ከሚያቀው ሰይጣን ከሸመቀው ከተለያየ ፈተና በምልጃዋ እየከለለችን ለዚህ ሰዓት እንድንደርስ ደግሞ የእሷም አማላጅነቷ የእሷም ፍቅሯ አልተለየንምና ስሟ የከበረ የተመሰገነ ይሁን። ያዛኝቱም የቅዱሳን መላእክት፣ የጻድቃን፣ የሰማዕታት፣ የሐዋርያት፣ የነቢያት፣ የወዳጆቹ፣ የደጋጎቹ የእነዚህ ሁሉ አምላካችን ለእኛ በቃል ኪዳናቸው እንድንታመን የሰጠን አባቶቻችን ሁሉ በረከታቸው አድሮብናል። አሁንም እስከ መጨረሻው ድረስ በዚሁ በነጻች በጎላች በተረዳች እምነታችን አምላካችን እንዲያጸናን እየተማጸን ነው። ለዛሬም በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በተለያየ መልኩ ሊያስተምረን የወደደውን ደግሞ በተለይም ደግሞ አንድም ሶስትም ብለን የምናከብራቸው የቅድስት ሥላሴን ነገር የምንሰማበትን የአብርሃሙ ሥላሴ ብለን በየዓመቱ ሐምሌ 7 የቅድስት ሥላሴን በአብርሃም ቤት የመገኘታቸውንም ነገር የምናደምጥበትን የመርሃ ግብር እንግዲህ ወደ እናንተ እንድናደርስ ረድቶናልና አሁንም ክብር ምስጋና ለእሱ ለአምላካችን ይሁን። ለዛሬ የአብርሃሙ ሥላሴ ብለን ያው አብርሃም ቤት ሥላሴ በእንግድነት እንዴት እንደተገኙ የምንነጋገርበትን አጭር ማስታወሻ ነው የምናደርሳችሁ። እንደው ዝም ብለን ግን በዓሉን የቅድስት ሥላሴ በዓል ነው፣ ቅድስት ሥላሴ በአብርሃም ቤት ተገኝተው በእንግድነት ተገኝተው በረከትን የሰጡበት ልጅ እንደሚወልድም ቃል ኪዳን የቀቡበት ቀን ነው ብለን ከመናገራችን አስቀድሞ ስለ ቅድስት ሥላሴ የግድ አንድ ነገር ማለት ስላለብን እስኪ ጠቅለል ያለ እጅግ እጅግ ከባህር ከሰፋው ከቅድስት ሥላሴ ሚስጥር እንደው አንዲት እንደው ከማንኪያም ያነሰ በጣም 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 ጥቂት የሆነች እንደው በአእምሯችን ሊቀመጥ የሚያስፈልገንን አንድ ቁም ነገር እናንሳና ከዛ ወደ በዓሉ ምንነት እናልፋለን። ሥላሴ የሚለው ሰለሰ ሶስት አደረገ ከሚለው የግዕዝ ስርወ ቃል የተገኘ ሲሆን ሶስት ሶስትነት ማለት ሲሆን በያዘው ምስጢር ግን አንድም ሶስትም አንድነት ሶስትነት ተብሎ ይተረጎማል። ሶስትነታቸው በስም በአካል በግብር፣ አንድነታቸው ደግሞ በባህሪ በህልውና በመለኮት በስልጣን በፈቃድና ይህም በመሳሰለው ነው። የስም ሶስትነት ስንል አብ፣ ወልድ፣ መንፈስ ቅዱስ ብለን ነው። የአካል ሶስትነት ስንል ለአብ ፍጹም አካል ፍጹም ገጽ፣ ለወልድም ፍጹም አካል ፍጹም ገጽ፣ ለመንፈስ ቅዱስም ፍጹም አካል ፍጹም ገጽ አለው ብለን ነው። እንዲሁም የግብር ሶስትነት ደግሞ ስንል የአብ ግብሩ ወይም ስራ ማለት ነው። የአብ ግብሩ ወይም ስራው መውለድ ማስረጽ ነው። የሚወልደው ወልድ ኢየሱስ ክርስቶስን ነው። የሚያሰርጸው መንፈስ ቅዱስን ነው። የወልድ ግብሩ ደግሞ መወለድ ነው ከባህሪ አባቱ ከአብ። የመንፈስ ቅዱስ ግብሩ ደግሞ መስረጽ ነው። አብ ቢወልድ ቢያሰርጽ እንጂ እንደ ወልድ አይወለድም፣ እንደ መንፈስ ቅዱስም አይሰርጽም። ወልድም ቢወለድ እንጂ እንደ አብ አይወልድም፣ አያሰርጽም፣ እንደ መንፈስ ቅዱስም አይሰርጽም። መንፈስ ቅዱስም ቢሰርጽ እንጂ እንደ አብ አይወልድም፣ አያሰርጽም፣ እንደ ወልድም አይወለድም። እንግዲህ በሃይማኖተ አበው በተለይ በግሩም ሁኔታ የቀረበ የተቀመጠ ነው። ይህም ግብራቸው ወይም ስራቸው እጹብ እጹብ ተብሎ በእጹብ ይወሰናል እንጂ አይመረመርም። እንግዲህ አብን ወላዲ ወልድን ተወላዲ፣ አብ ወላዲ ማለት ያው የሚወልድ ማለት ነው። አብን ወላዲ ወልድን ተወላዲ መንፈስ ቅዱስን ሰራጺም ስላልን የሚበላለጡ አይደሉም፣ አንድ ናቸው። እንግዲህ አብ አባት በመሆኑ ከልጁ ከኢየሱስ ክርስቶስ አይበልጥም። ወልድም ልጅ በመሆኑ ከአባቱ ከአብ አያንስም። ከመንፈስ ቅዱስም እንደዚሁ እያልን የምንተረጉመው ነው ማለት ነውና ይሄን እንደው ከብዙ በጥቂቱ ለመናገር ነው። ሌላው ደግሞ አብ ወልድ መንፈስ ቅዱስ ስንል ሶስት አማልክት ማለታችን አይደለም፣ አንድ አምላክ ይባላሉ እንጂ ብለን ነው የምንናገረው። ይሄ እንግዲህ በጣም ሰፊ እና ጥልቅ ስለሆነ እሱን ወደፊት በጣም በስፋት የምንመለስበት ይሆናል። እንግዲህ ሌላ በተለይ የመጽሐፍ ቅዱስ መዝገበ ቃላት ደግሞ በኢትዮጵያ መጽሐፍ ቅዱስ ማህበር የታተመው ደግሞ እንዲህ ይላል። ስላሴ የሚለውን ሲፈታው ስላሴ ሶስትነት ማለት ነው። እውነተኛና ሕያው የሆነ አንድ አምላክ ብቻ አለ። ይህ አንዱ አምላክ በሶስት አካላት ስለሚኖር ስላሴ የሚለው ቃል የአንዱን አምላክ የአካል የስምና የግብር ሶስትነት ያመለክታል። አሁን ከላይ እንዳየነው በብሉይ ኪዳን ለእግዚአብሔር አካላት ብዛት መሰረት የሚሆኑ ብዙ ጥቅሶች አሉ። እንግዲህ አንድም ሶስትም ስንል ሶስት ናቸው የሚለውን በተለይ አጉልቶ የሚያሳይ ለማለት ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንዲህ የሚል ቃል አለ። እንግዲህ ብዙ መሆናቸውን ሲናገር እግዚአብሔርም አለ ብሎ አለ ነው የሚለው አንድ አድርጎ ሰውን በመልካችን እንደ ምሳሌያችን እንፍጠር። እንግዲህ አለ ካለ ልፍጠር ማለት ነበረበት። ስለዚህ አለ ይልና ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ደግሞ ሶስት አድርጎ ወይም አብዝቶ ይናገራል ማለት ነው። ምዕራፍ 2 ቁጥር 18 ላይም ደግሞ ይሄንኑ ሲናገር እግዚአብሔር አምላክም አለ፣ እንግዲህ ልብ አድርጎ አለ ነው የሚለው አንድ አድርጎ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ነው የሚለው እንጂ ልፍጠርለት አይልም። አለ ብሎ አንድ፣ እንፍጠርለት ሲል ሶስት እንደማለት ነው። በመዝሙር 32 ቁጥር 6 ላይም እንደዚሁ የሚናገረው አለ። መዝሙር 32 ቁጥር 5 ጀምሮ ስናነበው ምን ይላል? ቁጥር 6 ላይ የእግዚአብሔር ቸርነት ምድርን ሞላች፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ። የእግዚአብሔር ቸርነት ምድርን ሞላች ብሎ አብ ወይም አብን ይናገራል። በእግዚአብሔር ቃል ሰማዮች ጸኑ ብሎ ቃል የሚለው ኢየሱስ ክርስቶስ ነውና ያንን ደግሞ ወልድን፣ ሰራዊታቸውም ሁሉ በአፉ እስትንፋስ፣ እስትንፋስ ሲል የመንፈስ ቅዱስን ነውና አንድም ሶስትም አድርጎ እግዚአብሔር የሚለው ቃል አለመለወጡ አንድነቱን የሚያጠይቅ ነው ማለት ነው። እኔ እዚህ እንትኑ ላይ ምንድነው መጽሐፍ ቅዱስ መዝገበ ቃላት ላይ ጥቅሱን ብቻ ነው የሚናገረው። እኔ ጥቅሱን ከመጽሐፍ ቅዱስ እያነበብኩ ነው ለእናንተ ያን የተናገርኩት። ኢሳይያስ ምዕራፍ 6 ቁጥር 8 ላይም እንደዚሁ ይጠቅሰዋል። እዚሁ ላይ ሲቀጥል ስላሴ የሚለውን ሲፈታው የመጽሐፍ ቅዱስ መዝገበ ቃላት ሆኖም ይላል የብሉይ ኪዳን ሰዎች እነዚህንና ሌሎችን ጥቅሶች ስለ ሶስት አካላት እንደሚገልጡ አላስተዋሉም ነበር። በሐዲስ ኪዳን ግን በእግዚአብሔር ዘንድ ሶስት አካላት እንዳሉ ስማቸውም አብ፣ ወልድ፣ መንፈስ ቅዱስ መሆኑን ይገልጣል። እያንዳንዱ ፍጹም አካል አለው። ይህም ማለት እግዚአብሔር በሶስት አይነት መልክ እየተለዋወጠ ራሱን ገልጧል ማለት ሳይሆን በባህሪና በመለኮት አንድ የሆኑ ሶስት ፍጹማን አካላት አሉ ማለት ነው። ከላይ ገልጸነዋል። እንግዲህ በእግዚአብሔር ዘንድ እኔ፣ አንተ፣ እርሱ የሚል አባባል አለ። አካል ሲባል ሌላ ትርጉም ቢኖረውም ከዚህ ላይ ግን ፍጹም ምሉዕና ቋሚ እኔ ባይ ማለት ነው። ኢየሱስ አባቴ በማለት ራሱን ከአብ ጋር አስተካከለ፣ ከአብ ልዩ አካል መሆኑንም ገለጠ። ዮሐንስ ወንጌል ምዕራፍ 5 ቁጥር 17። እንደዚሁም ጌታችን ኢየሱስ ሌላ አጽናኝ ይሰጣችኋል በማለቱ መንፈስ ቅዱስ እንደርሱ ያለ ከእርሱም በአካል የተለየ መሆኑን አረጋገጠ። ዮሐንስ ምዕራፍ 14። በጥምቀት በቡራኬ በሌላም ጊዜ የሶስቱን ስም እንጠራለን። እንግዲህ በአብ በወልድ በመንፈስ ቅዱስ ስም የተባረከ ይሁን ብለን ወይም ጥምቀትም እንደዛው ስናደርግ ማለት ነውና ይሄ ደግሞ በአዲስ ኪዳን በብዙ ቦታ ተጠቅሷል። ማቴዎስ 28 ቁጥር 19 እንግዲህ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ብሎ እንደተናገረ፣ አንደኛ ቆሮንቶስ 12፣ ሁለተኛ ቆሮንቶስ 13 ቁጥሮቹ እናንተ ይዋቸው፣ ኤፌሶን ምዕራፍ 2 ቁጥር 20 እንዲሁም አንደኛ ጴጥሮስ ምዕራፍ 1 ቁጥር 1። ሶስቱ አካላት የግል ግብር አላቸው። አብ የወልድ አባት ሲሆን ወልድም የአብ ልጅ ነው። መንፈስ ቅዱስ ደግሞ የአብና የመንፈስ ቅዱስ የአብና የወልድ መንፈስ ነው። ዮሐንስ 15 ቁጥር 26፣ ገላትያ ምዕራፍ 4 ቁጥር 6። እግዚአብሔር አብ፣ ኢየሱስ፣ መንፈስ ቅዱስ የሚሉ ትርጓሜዎችም ደግሞ በእነዚህ ውስጥ የሚታዩም አሉ። እነሱን እንደ እግዚአብሔር ፈቃድ በጣም በእውነት በስፋት የተጻፈ መልእክት በቤተክርስቲያናችን ስላለ እሱን በጊዜው ጊዜ እንመለስበታለን። ሌላው ስላሴ የሚለው ቃል እንግዲህ የአንድነታቸው ነገር እስካሁን የሶስትነቱን አየን። አብ፣ ወልድ፣ መንፈስ ቅዱስ የሚለውን በስም በአካል በግብር ሶስት ናቸው ብለናል። አንድነታቸውስ እንደምን ነው ቢሉ በባህሪ፣ በህልውና፣ በመለኮት፣ በስልጣን፣ በፈቃድ አንድ ናቸው ብለናል። የህልውና አንድነታቸው በአብ ልቦናነት ወልድ መንፈስ ቅዱስም ያስቡበታል። በወልድ ቃልነት አብ መንፈስ ቅዱስ ይናገሩበታል። በመንፈስ ቅዱስ እስትንፋስነት አብ ወልድም ሕልዋን ናቸው፣ ይተነፍሱበታል። እንግዲህ ሶስቱን ነጥለን አናይም ማለት ነው። አብ ያስባል፣ ያሰበውን በወልድ ቃልነት ሕያው የሆነ መንፈስ ቅዱስን አድርጎ ይጠቀማል፣ ይናገራል ለማለት ነው። እንዳልኳችሁ እንግዲህ በስፋት ወደፊት ረጋ ብለን ስንከታተለው የበለጠ ግልጽ ይሆንልናል። ሌላው ብዙዎቻችን የምንጠይቀው ጥያቄ እኛም ከዚህ በፊትም ቆየት ብለን አይተነው ነበረ፣ ቅድስት የሚለው ስያሜ ነው። እግዚአብሔር እንዴት የሴት አንቀጽ ይቀጸልለታል? ቅድስት ሥላሴ ነው እንጂ ቅዱስ ሥላሴ አንልም። ለምንድን ነው ቢሉ የሴት ቅጽል የተቀጸለላቸው ባህሪያቸውን አይቶ ነው። ከእናት ባህሪ የተወሰደ ነው። ልጅ ከእናቱ ባህሪ እንዲገኝ ይህም ዓለም ከሥላሴ ባህሪ ተገኝቷልና እናት ለልጇ የሚያሻውን አስባ እንድታቀርብለት ሥላሴም ለፍጥረት ሁሉ የሚያስፈልገውን ሁሉ አስቀድመው ያዘጋጁለታል፣ ይሰጡታልና። አንድም እናት ልጇ ቢያስቀይማት ፈጽማ እንዳትጣላው ቅድስት ሥላሴም ሰርቀው አመንዝረው ቢበድሏቸው ንስሐ ገብተው ቀኖና ይዘው ቢለምኗቸው ይቅር ይላሉና ነው የሴት ስም ወይም ደግሞ የሴት ቅጽል ቅድስት ሥላሴ ብለን የምንጠራው በተለይ ከእናት ባህሪ ጋር የተያያዘ ነው። እንግዲህ ይህን የቅድስት ሥላሴና አንድነትና ሶስትነት መማር ያስፈልጋል። ሥላሴ ሌላው ትርጉሙ ሥላሴ የሚታየውንና የማይታየውን ሁሉ ካለመኖር ወደ መኖር አምጥተው የፈጠሩ፣ ሕማም ድካም የማይሰማቸው፣ በሞት የማይለወጡ ገዥ ፈጣሪ ናቸው። ሥላሴ እንደ ዛሬው ሁሉ ዓለም ሳይፈጠር አስቀድሞ ባህሪያቸው ባህሪያቸውን ሲያመሰግን ይኖር ነበር። ኋላ ግን ክብራቸው በዛው በባህሪያቸው እንደቀረ አውቀው ሰውና መላእክትን ስማቸውን ለመቀደስ ክብራቸውን ለመውረስ ፈጠሩ። ሌላውን ግን ማለት ሌላውን ፍጥረት ከሰውና ከመላእክት ውጭ ያለውን የሚበላውን የምንጠጣውን ጠቅላላ የዓለም ውስጥ ያለውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ስጋ፣ ለምግበ ነፍስ እንደፈጠሩት ቤተክርስቲያናችን ታስተምራለች። እንግዲህ ይሄ ከብዙ በጥቂቱ ከቅድስት ሥላሴ ጋር አሁንም ልናየው የሚያስፈልገን ጉዳይ ነው። ሌላው ከዚሁ ከቅድስት ሥላሴ ጋር የምናየው ደግሞ እግዚአብሔር የሚለውንና ሥላሴ የሚለውን እንዲሁ በተለየ መልኩ ደግሞ የተቀመጠም አለ። ለምሳሌ እግዚአብሔር የሚለው ቃሉ የግዕዝ ሲሆን ስመ አምላክ ነው። እግዚአብሔር፣ እግዚ ማለት ጌታ ማለት ነው። ብሔር ማለት ዓለም ማለት ነው። እንደውም እግዚ ኢየሱስ ክርስቶስ፣ አብ ራሱ አባቱ አብ፣ ብሔር ማን ነው? ሄር ደግሞ ቸር መንፈስ ቅዱስ የሚልም ትርጓሜም አለው። ስለዚህ የአንድነት የሶስትነት ስም ነው። እንግዲህ እግዚ ጌታ፣ ብሔር ዓለም ስንል በሁለቱን ስናገናኘው የዓለም ገዢ፣ የዓለም ጌታ፣ ዓለም ሳይፈጠር የነበረ፣ ዓለምን ፈጥሮ የሚገዛ፣ ዓለምን አሳልፎ የሚኖር፣ እርሱ ሁሉን ቢያስገኝ ሁሉን ቢገዛ እንጂ ለእርሱ አስገኝና ጌታ የሌለው፣ አበ ዓለም የዓለም አባት፣ ንጉሠ ዓለም የዓለም ንጉሥ፣ ወይም ደግሞ እንደዚሁ ገዢ የዓለም ገዢ የሁሉ ገዢ እግዚአ ኩሉ፣ ንጉሠ ኩሉ የሁሉ ንጉሥ ማለት ነው ትርጓሜው። እንግዲህ ይህንም ራእየ ዮሐንስ ምዕራፍ 19 ቁጥር 16፣ ዘፍጥረት 1 ቁጥር 1፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 1። ሌላው ሥላሴ የሚለውን የላይኛውን ቅድም የተናገርነውን ደግሞ ስናጠናክር ሶስትነት፣ ሶስት መሆን ማለት ነው ብለናል። የእግዚአብሔር አብ፣ የእግዚአብሔር ወልድና የእግዚአብሔር መንፈስ ቅዱስ የስም የአካል የግብር ሶስትነትን የሚገልጽ ነው። ቅድስት ሥላሴ ሲልም ልዩ ሶስትነት ማለት ነው። ቅድም ከገለጽ ነው ከሴት አንቀጽ ትርጓሜው በተጨማሪ ማለት ነው። ልዩ ሶስትነት ማለት ነው። ልዩ ማለቱም በባህሪ አንድ ሲሆን በአካል ሶስት፣ በአካል ሶስት ሲሆን በባህሪ አንድ የሆነ የሚሆንም ከሥላሴ በቀር ማንም የለምና ነው። መጽሐፈ ሲራክ ምዕራፍ 3 ቁጥር 22። ሌላው የእግዚአብሔር ስም ህቡዕና ክሱት ነው። ህቡዕ ማለት ድብቅ እንደማለት ነው። ህቡዕ ያሰኘው ለሁሉም ምዕመናን ስሙም ትርጓሜውም ያልተገለጠ፣ በመላእክት ልቡናና ክንፍ ላይ የታተመ፣ መላእክት ተገልጸው ብቃት ላላቸው ቅዱሳን የተናገሩት ስለሆነ ነው። የእግዚአብሔር ህቡዕ ስሞች ወይም ስውር ስሞች እግዚአብሔር አምላክ ልዩ ተአምራት የሚፈጽምባቸው ናቸው። ክሱት ወይም ግልጽ የተባለው ደግሞ ትርጓሜው የተገለጠ በአብዛኛው ምዕመናን የታወቀ የእግዚአብሔር ስም ነው።
አንዳንድ በተለይ ምእመናን እኛ ልንጠነቀቀው የሚገባ ጉዳይ አለ። ይኸውም ጠንቋዮችና አስማተኞች የሰይጣንንና የሰራዊቱን ያጋንንትን ስምና ትርጓሜውም ምንነቱም የማይታወቅ ስም እየጠሩ ስለሚያስቱ በቤተ ክርስቲያን ተቀባይነት ካላቸው አምላካውያት ቅዱሳት መጽሐፍት፣ መጽሐፍ ቅዱስና አዋልድ መጽሐፍት ማለት ነው፣ ከነዚህ ውስጥ ተጽፈው ከሚገኙት በቀር በቤተ ክርስቲያን ተቀባይነት በሌላቸው ምኑናት ርኩሳት መጽሐፍትና ክታባት ላይ የተጻፉ የማያውቁትን ስም የእግዚአብሔር ህቡዕ ስም ነው ብለው ቢሏችሁ እንዳይታለሉ ወይም እንዳንታለልና እንዳንሳሳት ልንጠነቀቅ ይገባናል በማለት እንዲሁ ሌላ ከዚሁ ጋር የተያያዘ መረጃ ወደ እናንተ ለማቀበል ወደን ነው። ሌላው ከዚሁ ጋር የምናየው አሁን ወደ በዓሉ እንምጣና ከበዓሉ ጋር ደግሞ ልናስታክከው ወይም ደግሞ ልንመለከተው የሚገባ ሌላ አንድ የቤተክርስቲያናችን ሚስጥር አለ። መጀመሪያ እስኪ የሐምሌ 7 በዓሉን ለማየት እንሞክር። የሐምሌ 7 በዓል እንግዲህ በርዕሳችን እንዳየነው የአብርሃሙ ስላሴ ብለን የተነሳንበት ነውና እሱን እንደ አምላካችን ፈቃድ የአብርሃሙ ስላሴ ራሳቸው ያስተምሩን። አብርሃም ቤቱን ከተመሳቀለ ጎዳና ሰርቶ እንግዲህ መስቀልያ ቦታ ላይ ማለት ነው፣ የወጣ የወረደውን ያለፈ ያገደመውን እንግድነት ሲቀበል ይኖር ነበር። ሰይጣን ለመቀኝነት አያርፍምና ራሱን ገምሶ አጥንቱን ከስክሶ ከመንገድ ቆይቶ እንግዶቹን ወዴት ትሄዳላችሁ ይላቸዋል። ርቦን ሊያበላን ጠምቶን ሊያጠጣን ከአብርሃም ዘንድ ይሉታል። የወትሮ አብርሃም መሰላችሁን? እኔም እንደናንተ ርቦኝ ያበላኛል ጠምቶኝ ያጠጣኛል ብዬ ብሄድ ራሴን ገምሶ አጥንቴን ከስክሶ ሰደደኝ ይላቸዋል። እያዘኑ በመጡበት ይመለሳሉ። እንደውም ሌላ መጽሐፍ ላይ ራሱ ዲያብሎስ የራሱን መልእክተኛ ልኮ ነው ራስን ሂድና ቀጥ መንገድ ላይ ፈጥፍጠውና እንደዚህ ብለህ መልሳቸው ብሎ ነው የነገረው ይላል። ብዙ ሚስጥራት አሉ ቤተክርስቲያናችን የምናያቸው። እንግዲህ እንዲህ አድርጎ 3 ቀን ሙሉ እንግዳ ከለከለበት። እሱም ያለ ምስክር ግብር አላገባም ብሎ ሳይመገብ ቆየ አብርሃም። በሶስተኛው ቀን በቀትር ከድንኳኑ ደጃፍ ተቀምጦ ሳለ ስላሴ በአምሳለ ዕዳው በመምሬ አድባር ዛፍ ስር ተገለጡለት። እንግዲህ ይሄ መምሬ አድባር የተባለው በአብርሃም ወዳጅ በአሞራዊው መምሬ ስም የተሰየመ በኬብሮን አጠገብ ያለ ታላቅ ዛፍ ነው። ታሪኩ በተለይ የዛፉ እዛ ለመኖሩ ኦሪት ዘፍጥረት ምዕራፍ 13 ቁጥር 18፣ ኦሪት ዘፍጥረት ምዕራፍ 14 ቁጥር 13 ላይ እናገኘዋለን። እናም ይሄንን እንግዲህ እንግዳ ከልክሎበት በነበረ ጊዜ በሶስተኛው ቀን በቀትር ከቀኑ 6 ሰዓት ላይ እንደማለት ነው፣ ከድንኳኑ ደጃፍ ተቀምጦ ሳለ ነው ስላሴ ተቀምጠው ወይም ደግሞ በዚያ ስር ተቀምጠው የታዩት። ከዛ እሱ ምን አለ? አብርሃም ማለት ነው፣ ጌቶቼ ከቤት ገብታችሁ እረፉ አላቸው። እንግዲህ ደክሞናልና እዘለን አሉት። አንዱን አዝሎ ቢገባ ሁለቱ በግብረ አምላካዊ ገብተው ተገኝተዋል። እሱም ሶስት እንደሆኑ አውቆ ሳራን 3 መስፈሪያ ዱቄት ወስደሽ አንድ እንጎቻ አድርገሽ ጋግሪው አላት። ጋግራ ቀረበች። እርሱም ወይፈን አርዶላቸው ወተት እርጎ ጨምሮ አቅርቦላቸው ተመግበዋል። መብላታቸው ግን እሳት ቅቤ በላ እንደማለት ነው። ይህንንም ሲያጠይቅ አርዶ አወራርዶ ያቀረበው ወይፈን ተነስቶ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ አመስግኗል። ይሄ እንግዲህ በቅድስት ሥላሴ በዚያው በአብርሃም በር ላይ እንደውም አግኝቶታል ያን ያረደውን። በሚሄዱም ጊዜ ከሶስቱ አንዱ እግዚአብሔር ቃል የዛሬ ዓመት እንደ ዛሬው ወደ አንተ እመለሳለሁ፣ ሚስትህ ሳራ ወንድ ልጅ ትወልድልሃለች ብሎ ለጊዜው ልደተ ይስሐቅን ፍጻሜው ግን ሰው ሆኖ የሚያድነው መሆኑን ነግሮታል። ኦሪት ዘፍጥረት እንግዲህ ታሪኩ ያለው ምዕራፍ 18 ከቁጥር 1 እስከ 15 ነው። እዛ ላይ እናንተ አንብቡት። ግሩም የሆነ ታሪክ አለው። በተለይ ቅድም ለተናገርነው ማጠናከሪያ የሚሆነን ነገር አለ። በአንድነት በሶስትነት እንዴት አብርሃም ቤት እንደተገኙ ከዚህ ከቅድስት ሥላሴ ሚስጥር ካየነው ጋራ በቅድስት ሥላሴ ትምህርት የሚሰጥ ነው። እንደውም እንዲህ ይላል፣ እንደው ባጭሩ እንየውና ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ ነው ታሪኩ ያለው የሐምሌ 7። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ አብርሃም ማለት ነው፣ እንግዳ ጠፋብኝ ብሎ 3 ቀን እንግዳ አጥቶ ነበርና እግዚአብሔር በመምሬ አድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ 3 ሰዎች በፊቱ ቆመው አየ።
ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ። ልብ አድርጉ። ከላይ እንግዲህ የተከበራችሁ ይህን መርሃ ግብር የምትከታተሉ ሁሉ በተለይ የቅድስት ሥላሴን አንድነት ሶስትነት በግሩም ሁኔታ በቤተክርስቲያናችን ከሚሰጡ ትምህርቶችና ጥቅሶች አንዱ ይሄ ስለሆነ ወደፊት የምንመለከተውም ቢሆን በዚሁ እንደው እናንተም አንድ ግንዛቤ ይዛችሁ እንድትሄዱ ለማሳሰብ ነው እንደው አጽንኦት ሰጥተን ይሄን ወደ እናንተ እያደረስን ያለ ነው። ሶስት ሰዎችን አየ ብለናል ከላይ። አሁን ግን ምን አለ? እንዲህም አለ ይላል ቁጥር 3 ላይ አቤቱ ሶስት መሆናቸውን እያየ በፊታችሁ ማለት ሲገባው ምን አለ? አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምናለሁ ብሎ አንድ አድርጎ ተናገራቸው ማለት ነው። ጥቂት ውሃ ደግሞ እንደገና ወዲያው ቀጥሎ ደግሞ ጥቂት ውሃ ይምጣላችሁ አለ። አትለፈኝ ብሎ እንደገና ደግሞ ይምጣላችሁ ብሎ ሶስት አደረጋቸው። እግራችሁን ታጠቡ፣ ከዚችም ዛፍ በታች እረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና። እነሱም እንዳልክ አድርግ አሉት። አብርሃምም ወደ ድንኳኑ ወደ ሳራ ዘንድ ፈጥኖ ገባና 3 መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ፣ ለውሽውም እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ። እጅግ የሰባም ታናሽ ጥጃ ያዘና ለብላቴናው ሰጠው። ያዘጋጅም ዘንድ ተቻኮለ። እርጎና ወተትም ያዘጋጀውን ጥጃ አመጣ፣ በፊታቸውም አቀረበው። እርሱም ከዛፉ በታች በፊታቸው ቆሞ ነበር። እነርሱም በሉ። እነርሱም ሥላሴ እንግዲህ እነርሱም ብሎ የሚናገራቸው ሚስት ሳራ ወዴት ናት አሉት። እርሱም በድንኳኑ ውስጥ ናት አላቸው። እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስትህ እመለሳለሁ ነው የሚለው። እንመለሳለን እንኳን አላለም፣ አንድ አድርጎ ነው። ቅድም ወልድ ያልነው ለዚህ ነው። ሚስትህ ሳራም ልጅን ታገኛለች አለ። ሳራም በድንኳን ደጃፍ በስተኋላው ሳለች ይህንን ሰማች። አብርሃምና ሳራም በእድሜያቸው ሸምግለው ፈጽመው አርጅተው ነበር። በሴቶች የሚሆነውም ልማድ ከሳራ ተቋርጦ ነበር። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀው በኋላ በውኑ ፍትወት ይሆንልኛልን? ጌታዬም ፈጽሞ ሸምግሏል አለች። ባሏን አብርሃምን ጌታዬ ትለው ነበረ። እግዚአብሔርም አብርሃምን አለው፣ ካረጀው በኋላ በውኑ እወልዳለሁን ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች። ሳራም ስለፈራች አልሳኩም ስትል ካደች። እርሱም አይደለም ሳቅሽ እንጂ አላት ይላል። ከዚያም ሰዎቹ ከዚያ ተነስተው ወደ ሰዶም አቀኑ። አብርሃምም ሊሸኛቸው አብሯቸው ሄደ እያለ ይናገራል ማለት ነው። እንግዲህ በዚህ መልኩ አንድም ሶስትም እያደረገ የሚናገረው ነው። ይስሐቅ በዓመቱ ተወልዶላቸዋል። ይስሐቅ ማለት ይስቃል፣ ደስታ፣ ሐሴት ማለት ነው። ያው እሷ ስቃ ነበርና ነው። የሚኖሩትም ድንኳን ውስጥ እንደነበረም እዚሁ ላይ አይተናል ማለት ነውና ከብዙ በጥቂቱ እንግዲህ የአብርሃም በድንኳኑ ደጃፍ አብርሃም በመምሬ አድባር ዛፍ ስር እግዚአብሔር እንዴት እንደተቀበለ ያየንበት ነው። ሁለት ነገር እዚህ ላይ ያልተጻፈ የምናየው ከሌሎች መጽሐፍት ያገኘናቸው ምንድነው? አብርሃም ያረደውን አወራርዶ ያቀረበውን ወይፈን ከውጭ ቆሞ ነበር ይላል እና ተደንቋል። በዛም እንደገና አስነስተውለት ማለት ነው። ቅድስት ሥላሴ ሁሉም ማድረግ የሚችሉ ናቸውና ለእግዚአብሔር የሚሳነው ነገር አለን ብለው እንደተናገሩ ማለት ነውና እንዳየነው ማለት ነው። በእርግጥ የቅድስት ሥላሴ ምንም የሚሳናቸው እንደሌለ ያየንበት ግሩም የሆነ መልእክትና በዛም መልኩም ያን አወራርደው ያቀረቡት ወይፈን እንደተነሳና በዛ ፊት ለፊት እንዳየው አብርሃምም በዚሁ ላይ የምናየው ነው። ሌላው ከዚሁ ከቅድስት ሥላሴ ሚስጥር ጋር የምናየው አብርሃምን እንግዳ አልመጣብኝም አልመጣም ብለህ ጾምህን አትደር ብለውታል ይላል በሌላ ምንጭ መጽሐፍ ላይም። አሁን ለጊዜው እንደው ሐሳቡ ስላለ ለማሳሰብ ወይም ለእናንተ ለመጠቆም ያለውና እንግዳ አልመጣብኝም ብለህ ጾምህን አትደር ብላ ብለውታልም ይላል ሥላሴም። እና በዚህ መልኩ እንግዳ የመቀበልን ሀብት የተሰጠው አብርሃም እንኳን ሰው ሰውኛ አይደለም ሥላሴን ለማስተናገድ በቅቷል። ስለዚህ እንግድነትን ለመቀበል ትጉ ብሎ መጽሐፍም የነገረን ለዚህ ነው። ምክንያቱም በቤታችን የሚገባው እንግዳ ማን እንደሆነ አናውቅም። እግዚአብሔር በዛ ሰው ላይ አድሮ የሚሰራውን ስለማናውቅ እንግዳ መቀበልን ከአብርሃም እንድንማር የሚያጠይቅ የሚያሳስብ ነው ማለት ነው። ሁለት ነገሮችን ጨምርላችሁ ብለን ነበር ከዚሁ አሁን ከተናገርነው ጥቅስ ጋር የሚሄድ ማለት ነውና በተለይም የአብርሃም ቤት ቅድስት ሥላሴ ሲገኙ የሆነው ነገር አንዳንዶች የሚዘናጉበት በተለየ መልኩ ይሄንን የሚያነሱበት ጉዳይ አለና እሷን ለማየት ብለን ነው። እግዚአብሔር ገደብ ከማይጣልበት ቸርነቱ ተነስቶ አንደኛው የምናየው ማለት ነው ለደገኛው አብርሃም ሶስትነቱ ከአንድነቱ አንድነቱም ከሶስትነቱ ጋር ባለመለያየት በረቂቅ ጥበቡ ተገልጦለታል። እንግዲህ እንዳየነው ዓይኑንም አነሳና አየ፣ እነሆም ሶስት ሰዎች ወደ እርሱ ቀረቡ ብለን የተናገርነው ማለት ነውና በፊትህ ሞገስ አግኝቼ የሚለው የምናሰምርበት፣ ሌላም ደግሞ ሶስት ሰዎች አየ የሚለው አንዱ ትልቅ ምስጢር ነው ማለት ነው። እግዚአብሔር እንግዲህ በአንድነቱ በሶስትነቱ ለወዳጁ ለአብርሃም ክሱት ወይም ግልጥ ሆኖ የታየበት ቅድስት ሥላሴ ሶስት ሲሆኑ አንድ፣ አንድ ሲሆኑ ደግሞ ሶስት መሆናቸውን የሚገልጥ ታላቅ ምስጢር ነው። ሌላው ሰዎች በተሳሳተ የሚተረጉሙበት አለ። በተለይ ከቅድስት ሥላሴ ጋር ወይም ምስጢረ ሥላሴ ጋር በተያያዘ በጥያቄና መልስ ከሚቀርቡ አንዱ የምናየው ለዛሬ ከርዕሳችን ጋር ስለሚሄድልን እሱም ብቻ ነው የምናየው። በዚሁ በኦሪት ዘፍጥረት ምዕራፍ 18 ላይ እንደተገለጠው ለአብርሃም የተገለጡለት ቅድስት ሥላሴ ሳይሆኑ እግዚአብሔር ከቅዱሳን መላእክቱ ጋር ነው ብሎ የሚናገሩ አሉ። ከሶስቱ አንዱ እግዚአብሔር ሲሆን ሁለቱ ግን መላእክት ናቸው ብሎ የሚናገሩ ስላሉ ለነሱ መልስ ለመስጠት ነው። የቅዱሳት መጻሕፍት አካሄድ ሚስጥርን ያዘለና በምሳሌም የተደገፈ አይነት መሆኑ የማይካድ ቢሆንም በግልጽ የተቀመጠውን አዛብቶና ያልሆነ ትርጉም ሰጥቶ መተርጎም እኩይነት ነው። በመምሬ አድባር ዛፍ ስር ለአብርሃም የተገለጠለት እግዚአብሔር መሆኑ በማያሻማና ግራ በማያጋባ ሁኔታ ተቀምጧል። እግዚአብሔር በመምሬ አድባር ዛፍ ስር ተገለጠለት አለ እንጂ መላእክትና እግዚአብሔር ተገለጡለት አላለም። ዘፍጥረት 18 ቁጥር 1። እግዚአብሔር ከመላእክቱ ጋር የተገለጠ ቢሆን ኖሮ ይህን ከመጻፍ ሙሴን የሚከለክለው ወይም የሚያግደው ጉዳይ አልነበረም። ሙሴ የተባለው ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘዳግም፣ ኦሪት ዘሁልቁ፣ ኦሪት ዘሌዋውያን አምስቱን ብሔረ ኦሪት የተባሉትን የጻፈው ሙሴ ስለሆነ ማለት ነውና ይህን ከመጻፍ ሙሴን የሚከለክለው ወይም የሚያግደው ጉዳይ አልነበረም። ዳሩ ግን እግዚአብሔር ሶስትነቱን ሊያስገነዝበው ፈልጎ ነው በሶስትነቱ የተገለጠለት። በዚሁ በምዕራፍ 19 ላይ በሚቀጥለው ምዕራፍ ላይ መላእክት ተገልጸዋል። በተለይ በሎጥ ሕይወት ውስጥ መላእክት እዛ ተገልጠዋል ብሎ ይናገራልና ከሱ ጋር እያገናኙ ለመተርጎም የሚሞክሩ መኖራቸው የታወቀ ነው። ዳሩ ግን በምዕራፍ 19 ላይ የተጠቀሱት መላእክት ለአብርሃም ከተገለጡት ሶስቱ ሰዎች መካከል አይደሉም እና ይህን እንደው ባጭሩ ለመጠቆም ያህል ነው። እንግዲህ የቅድስት ሥላሴ ሚስጥር እንዲህ በሁለት በሶስት ደቂቃ ወይም ደግሞ በአንድ ሰዓት ውስጥ እንኳ ብንናገረው የሚያልቅ አይደለም። ሕይወታችንን ሁሉ ብንማረው እጅግ እጅግ በጣም ረቂቅ በጣም ሰፊ ባህር ነውና ያንን እንግዲህ እግዚአብሔር በገለጠልን እሱም ደግሞ እንዲገልጥልን ደጅ እየጠና ነው የምንሰማው የምናደምጠው እንዲሆን ያስፈልገናል። ይቆየን። ለዛሬ ይህንን መልእክት ወደ እናንተ ያደረስነው መዝገበ ታሪክ ከተባለው መጽሐፍ፣ በመለከት መጽሔት በእነሱ በመጽሔቱ ስር በጽርሐ ጽዮን የአንድነት ኑሮ ማህበር ስር ከሚታተሙት መጽሐፍቶች አንዱ በሆነው አንድ ጥያቄ አለኝ ከተባለው መጽሐፍ፣ እንዲሁም አዕማደ ምስጢር አንደኛና ሁለተኛ፣ በተለይም ደግሞ ይህን የከፍተኛ ትምህርት ተቋማት ወይም የግቢ ጉባኤያት ተማሪዎች መማሪያ ከተዘጋጀው መጽሐፍ፣ እንዲሁም ደግሞ መዝገበ ታሪክ ያው ቅድም የገለጽንላችሁ አንደኛው አለ። ከሁለተኛውም ከሁለቱም አጣምረን መጽሐፍ ቅዱስን አብነት አድርገን እሱን መመሪያ አድርገን ነው ወደ እናንተ ያደረስነው። መቼም ይሄ የማህደረ ተዋህዶ የምናደርሳችሁ መልእክቶች ሁሉ ከቅዱሳት መጽሐፍት እያውጣጣን ስለሆነ ለዛሬም እነዚህን ያገኘነው ከነዚህ ከነዚህ መጽሐፍቶች ነው ብለን ለመጠቆም ያህል ነው። እንግዲህ በአብርሃም ቤት የተገኙ ሥላሴ በቤታችን፣ በኑሯችን፣ በመንገዳችን፣ በሐሳባችን፣ በልባችን፣ በመውጣት መግባታችን ሁሉ የማይጠፉ እንግዶች እንዲሆኑልን በተለይ በተለይ ደግሞ በሀገራችን ቅድስት ሥላሴ ደጉን መልካሙን ነገር እንዲያቀርቡልን መማፀን፣ ደጅ መጥናት፣ በልባችን ጉልበት ተንበርክከን ይቅርታ እየጠየቅን ማረን ይቅር በለን፣ ሕዝባችንን ደግሞ በዓይነ ምሕረት ተመልከትልን እያልን የምንማጸንበት ነው ማለት ነውና በዚህ መልኩ ይህን የዛሬውን ትምህርት አግኝተናል። እንግዳ የመቀበልን በረከት መቼም ሁላችሁም ታውቃላችሁ። እንዲህ ደግሞ ስንሰማና የቅድስት ሥላሴም እንግዳ ሆኖ የመገኘትን ነገር ደግሞ ስናደምጥማ እንዴት አብልጠን አብዝተን አናደርግ? እንግዳ መጣብኝ ብሎ ሰው ይቀበላል እንጂ በሩን ዝጊው በሩን ዝጋው እየተባለ የለችም በል የለም በል የምንለው አይደለም። እግዚአብሔር ባወቀ የእግዚአብሔር ሰዎችን ማስተናገድ መቀበል አለብን። እርግጥ ሁሉም እንግዳ ጥሩ ላይሆን ይችላል፣ በተንኮል የሚመጣ ሊኖር ይችላል። ግን እግዚአብሔር ባሳሰበን መልኩ እንግዳ የኛ የሆነ ሰው ቤተሰቦቻችን፣ ክርስቲያኖች በተለያየ መልኩ ብቻ ግን እንግዶች ሲመጡብን ማስተናገድ እንደሚገባንና ሁሉንም ለእግዚአብሔር እየሰጠን በረከትን ለመቀበል መሯሯጥ እንዳለብን የሚያጠይቅ የሚያሳስብ ነው። አምላካችን አሁንም ከዚህ ታላቅ በዓል ረድኤት በረከት ይክፈለን። የጥር ሥላሴው ደግሞ ኦሪት ዘፍጥረት ምዕራፍ 11 ላይ የተገለጸ ታሪክ ያለበት ነው። በቀጣዩ የመጽሐፍ ቅዱስ ንባባችን እንቀጥላለን። ከቅዱስ ጳውሎስ መልእክቶች አንዱ የገላትያን ምንባብ ወይም ምዕራፍ እናነባለን። ይቆየን፣ የቀጠሮ ሰዎች ይበለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። መድኃኔዓለም ኢየሱስ ክርስቶስ የሁላችንን መጨረሻ ያሳምርልን። ነገ ደግሞ ቅድስት ሥላሴ ያው እንግዲህ ማክሰኞ ቀን ነው የዋሉት፣ እንግዲህ የዘንድሮ የ2012 ማለት ነው። Playlist የሚለው subscribe ያደረጋችሁ በተለይ እንግዲህ አድርጉ የምንለው ለዚህ ነው የሚጠቅማችሁ። Playlist የሚለውን ስትጫኑ subscribe ያደረጋችሁ ከላይ የሰባቱም ቀን ሰይፈ ሥላሴ አለ። የማክሰኞን ከፍታችሁ መስማት ትችላላችሁ። ረቡዕ ቢውል ኖሮ የረቡዕን፣ ሐሙስ ቢሆን የሐሙስን፣ ከፈለጋችሁ የሰባቱንም ቀንም ጊዜ ያለው ሰው መስማት ይችላል። ግን ያው መቼም ማክሰኞ ስለሆነ የማክሰኞን ሰይፈ ሥላሴን ቀኑ በሚውልበት ከፍታችሁ ማዳመጥ ትችላላችሁ። እዛ ላይ playlist የሚለው ላይ ሁሉም ታስሮ ታስሮ ወይም አንድ ላይ አንድ ላይ አንድ ላይ ሆኖ ታገኛላችሁ። ሰይፈ ሥላሴ የሚል ስታገኙ ስትከፍቱት የሰባቱንም ይከፍትላችኋል። ከዛ በዛ ላይ የማክሰኞን ከፍታችሁ ማዳመጥ ትችላላችሁ ለማለት ነው። ይቆየን። ቸርነቱን ለሁላችንም አብዝቶ አምላካችን ሁላችንም እቅፍ ድግፍ አድርጎ የቀጠሮ ሰዎች ይበለን። ሰላም እንሁን በያለንበት።